ሰላም ሰላም ውድ የፀ አቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን ለምን ፓይለቶች ጺም ማሳደግና tattoo መሰራት እንደማይፈቀድላቸው እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረጉንና የደውል ምልክቱን መጫኑን አይርሱ። ብዙ የዓለማችን አየር መንገዶች ለሰራተኞቻቸው የተለያዩ አይነት መተዳደሪያ ደንቦችን ያወጣሉ። ታዲያ ከአብራሪነት ሙያ ላይም ጺም ማሳደግና ንቅሳት መነቀስ መከልከሉ በብዙ ሰዎች አእምሮ ላይ ጥያቄ ይፈጥራል። ነገር ግን የእነዚህ ህጎች መከልከል ለአብራሪዎች ብቻ ሳይሆን ለአብዛኛው የአየር መንገዱ ማህበረሰብ ጭምር ነው። ለዛሬ ከአብራሪዎች በኩል ያለውን ምክንያት እንመለከታለን። የእነዚህን ህጎች መነሻነት ስንመለከት ከ technical ነገሮቹ ጎን ለጎን የሚያያይዘው በአቅራቢያቸው የሚገኙ ሰዎች ላይ ጥሩ የሆነ አስተያየትና እምነት እንዲፈጠርባቸው ስለሚፈልግ ነው። ለምሳሌ አንድ ፓይለት በደንብ ታጥቦ የተተኮሰ ዩኒፎርም ሲለብስ በተሳፋሪዎቹ ላይ ታማኝነት እንዲኖረው ያደርጋል። እነዚህ ህጎች እንደየሀገሩ እና እንደየአየር መንገዱ ይለያያሉ። አንዳንድ አየር መንገዶች በአግባቡ የተቆረጠ ጺም ፓይለቶቻቸው እንዲኖራቸው ይፈቅዳሉ። ለምሳሌ ልክ እንደ ኤር ካናዳ። አሁን አሁን ላይ እንደውም አብዛኞቹ አየር መንገዶች የተስተካከለ ጺም እስከሆነ ድረስ መፍቀድ ጀምረዋል። ታዲያ ይሄ ነገር እንደ ምክንያትነት ይቀመጥ እንጂ ጺም ቢኖርም የአተነፋፈስን ሂደት አይጎዳም ሲል የሳይመን ፍሬዘር ዩኒቨርሲቲ Faculty of Science Department ተናግሯል። ይሄ ድርጅትም አጠናሁት ባለው ጥናት መሰረት ሶስት የተለያዩ የጺም አስተዳደግ ደረጃ ያላቸውን ሰዎች ሰብስቦ ጥናቱን አድርጎ ነበር። ታዲያ ጥናቱም እንደሚያሳየው የጺም መኖር በኦክሲጅኖች ላይ ጉዳት የለውም የሚለውን ነው። እስኪ በቅድሚያ ጺም ማሳደግ ለምን በአብራሪዎች ላይ እንደሚከለከል እንመልከት። የዚህ ህግ መውጣት በዋነኝነት አብራሪዎች በበረራ ላይ እያሉ ድንገተኛ የሆነ ችግር ቢያጋጥማቸውና የኦክሲጅን ማስካቸውን ማድረግ ቢኖርባቸው ፊታቸው ላይ ያለው ጺም አላስፈላጊ የሆነን ቆሻሻ ወደ መተንፈሻ አካሎቻቸው በመላክ አብራሪዎቹ ላይ ችግር ያመጣል ተብሎ ስለሚታሰብ አብዛኞቹ አየር መንገዶች ጺም ማሳደጉን ይከለክላሉ። ሁለተኛው ምክንያታቸው ደግሞ ብዙውን ጊዜ አየር መንገዶች የሰራተኞቻቸው ገጽታ መበላሸት በአየር መንገዱ ላይ ተጽዕኖ እንዲያመጣ ስለማይፈለግ ነው። ለምሳሌ የአየር መንገድ ፓይለት ጺም በጣም አድጎ እና ለተሳፋሪዎችም አስፈሪ ሆኖ ቢገኝ የነዛ ተሳፋሪዎች ድጋሚ በዛ አየር መንገድ የመሄድ እድል በጣም የጠበበ ነው የሚሆነው። ይህም ሁለተኛው ምክንያታቸው ነው። ወደ ሀገራችን ስንመጣ ጺም ማሳደግ አይፈቀድም። የኢትዮጵያ አቪዬሽን አካዳሚ ውስጥም በጣም check ከሚደረጉ ነገሮች መካከልም ጺም ይገኝበታል። ወደ ንቅሳት ስንመጣ ብዙ ሰዎች በተለይም ወጣቶች ንቅሳት መሰራት በጣም ይወዳሉ። ታዲያ የእነዚህ ወጣቶች የወደፊት ፍላጎት በአቪዬሽን ዘርፍ ላይ መሰማራት ከሆነ ሁኔታውን ትንሽ ሊያከብድባቸው ይችላል። ምክንያቱም አብዛኞቹ ዓለም ላይ ያሉት አየር መንገዶች tattoo በሰውነት ላይ እንዲኖር ስለማይፈቅዱ ነው። የዚህ ህግ መውጣት ዋነኛው ምክንያትም ቅድም እንደገለጽኩት በሰዎች ላይ የሚኖረውን ተአማኒነት ለመጨመር ሲባል። አንዳንድ አየር መንገዶች ግልጽ ያልሆኑ ቦታዎች ላይ ንቅሳቶች እንዲኖሩ ይፈቅዳሉ። ልክ እንደ ደረት፣ ሆድ፣ ጀርባ፣ እግር እና ሌሎች ለእይታ ግልጽ ያልሆኑ ቦታዎች ላይ ንቅሳት እንዲኖር ይፈቅዳሉ። ነገር ግን ለእይታ በጣም ግልጽ የሆኑ ልክ እንደ ፊት፣ አንገት፣ እጅና የመሳሰሉት ለእይታ ቅርብ የሆኑ ቦታዎች ላይ ንቅሳትን ይከለክላሉ። እንዲሁም ንቅሳቱ ያለው በእጅ አካባቢ ከሆነ ደግሞ ረዘም ያለ ሸሚዝ በማድረግ እንዲሸፍኑ እና ደግሞ ለበረራ በሚመጡበት ጊዜ የተለያዩ ከቆዳቸው color ጋር ተመሳሳይ የሆኑ ሜካፖችን እንዲሰሩና እንዲከልሉት ይደረጋሉ። በኢትዮጵያ አየር መንገድም እነዚህ ህጎች እንደጸኑ ናቸው። በሰውነት ላይ ያለ ንቅሳት ገና physical ፈተናን እንኳን እንድታልፈው አያደርግም። እዚህ ሁሉ ጣጣ ውስጥ ከመግባት ግን መጀመሪያ የወደፊቱን ነገር በግምት ውስጥ ማስገባትና ማጥናት ይመከራል። የዛሬውን ቪዲዮ እንደተማራችሁበትና እንደወዳችሁት ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።